ለስኬት እንዳንበቃ የሚያግዱን 20 ምክንያቶች። ለመሆኑ የመኪናችሁን ፍሬን ግጥም አድርጋችሁ እንደረገጣችሁት ለመንዳት ብትሞክሩ ምን የሚፈጠር ይመስላችኋል? ፍሬኑ የመኪናችሁን ፍጥነት ስለሚገድበው በምትፈልጉት ፍጥነት ለመጓዝ ይቸግራችኋል። በዚያ ላይ መኪናችሁ እጅግ ግላ ከነጭራሹ ልትቆም ትችላለች። ባትቆሙ እንኳን የፍሬኑ ግፊት ሞተሩ ላይ ጉዳት ማድረሱ አይቀርም። ስለዚህ አሁን ከምትፈልጉበት ቦታ ለመድረስ ከሁለት ምርጫዎች የግድ አንዱን መምረጥ ሊኖርባችሁ ነው። ወይ ፍሬኑን በኃይል እንደረገጣችሁ በመጓዝ የሚመጣውን አደጋ መጋፈጥ፣ አሊያም ፍሬኑን በመልቀቅ በምትፈልጉት ፍጥነት መጓዝ። ይህ ከህይወታችን ጋር በንጽጽር ማስቀመጡ ተገቢነት አለው። ምክንያቱም ብዙዎቻችን በህይወት መስመር የምንጓዘው የስሜታችንን ፍሬን እንደረገጥን ነው። ስኬታማ እንዳትሆኑ ሊገድቧችሁ የሚፈልጉ ብዙ የህይወት ፍሬኖች አሉ። ለምሳሌ ፍርሃት፣ ነገ አደርገዋለሁ በማለት ስራን ማዘግየት፣ ራስንና ችሎታን ዝቅ አድርጎ መመልከት የመሳሰሉት ተጠቃሾች ናቸው። እነዚህን የስሜት ፍሬኖቻችሁን በመልቀቅ በፍጥነት መጓዝ የምትችሉት በጎ ወይም አዎንታዊ አመለካከትን፣ ኃላፊነት የመውሰድ ስሜትንና ለራስ ከፍተኛ ግምት መስጠትን ስታጎለብቱ ነው። ህይወት ልክ እንደ ባለ 10 ማርሽ ብስክሌት ናት። ብዙዎቻችን ከካቴናው የማንጠቀምባቸው በርካታ ማርሾች አሉን። ከዛሬው መጽሐፍ ለውድቀት ሊዳርጓችሁ የሚችሉ 20 ምክንያቶችን እናያለን። እነዚህን ውጤት የለሽ የሚያደርጓችሁን ምክንያቶች ለማስወገድ ጠንክራችሁ ከሰራችሁ ለስኬት እንቅፋት የሆኑትን የስሜት ፍሬኖቻችሁን በመልቀቅ በፍጥነት ውጤታማ መሆን ትችላላችሁ። ለመግቢያ ያህል ይህን ካልን ለውድቀት ሊዳርጓችሁ ከሚችሉ 20 ምክንያቶች ውስጥ የመጀመሪያውን ለማየት እንሞክር። አንደኛ፣ ከታሰበው ግብ ጋር ለመድረስ ሲባል የሚያጋጥሙ አደጋዎችን ለመጋፈጥ አለመድፈር። ስኬታማ ከምንሆንባቸው መንገዶች አንደኛው አደጋዎችን መጋፈጥን ያካትታል። ከታሰበው ግብ ጋር ተያያዥ የሆኑ መጻኢ አደጋዎችን መጋፈጥ ማለት ግን ዝም ብሎ በሞኝነት ቁማር መጫወት አሊያም ኃላፊነት የማይሰማው ሰው መሆን ማለት አይደለም። ሰዎች አንዳንዴ ኃላፊነት የጎደለውን ያልተጠናና አጉል እርምጃ መውሰድ አደጋ መጋፈጥ ይመስላቸዋል። በዚህም ለአሉታዊ ውጤት ይዳረጉና በዕድለ ቢስነታቸው ያሳብባሉ። አደጋን ወይም አስጊ ሁኔታን መጋፈጥ አንጻራዊ ነው። ይህን ሁኔታ በመገንዘብ ረገድ ከሰው ሰው እንደየልምዱ ይለያያል። ተራራ የመውጣት ልምድ ላለውም ሆነ ለሌለው ሰው ተራራ መውጣት ሁሌም አደጋን መጋፈጥ ነው። ነገር ግን ልምድ ያለው ሰው ተራራን የመውጣት አደጋ የሚጋፈጠው ኃላፊነት በጎደለው መልኩ አይደለም። ማንም ኃላፊነት የሚሰማው ሰው አስጊ ሁኔታን የሚጋፈጠው ልምዱን፣ ችሎታውንና ለሁኔታው የሰጠውን ጥንቁቅ አትኩሮት ግምት ውስጥ በማስገባት ነው። በዚያ ላይ በራስ መተማመንና የብቃት ስሜት ሲታከልበት ፍርሃትን ማሸነፍ የሚችልበትን ብርታት ወይም ድፍረት ይሰጡታል። እርግጥ አደጋዎችን ለመጋፈጥ የማይሞክር ሰው ስህተት የመስራት እድል አይኖረውም። ይሁን እንጂ አለመሞከር ሞክሮ ከመውደቅ የላቀ ስህተት ነው። ሁለተኛ፣ እስከ መጨረሻው በጽናት የመጋፈጥን ወኔ ማጣት። ችግሮች በርትተው የማንወጣቸው መስሎ የታየን ጊዜ እጅ መስጠት ቀላሉ መውጫ መንገድ ይመስለናል። ይህ በዕለታዊ ስራችን፣ በትዳር ህይወታችን፣ በማንኛውም የእርስ በእርስ ግንኙነቶቻችን ላይ የሚንጸባረቅ ግልጽ እውነታ ነው። አሸናፊዎች ጊዜያዊ ሽንፈትን ያስተናግዳሉ እንጂ ለውድቀት እጃቸውን አይሰጡም። ሁላችንም ሽንፈትን፣ ተደጋጋሚ ውጤት አልባነትን አስተናግደን እናውቃለን። ይህ ግን ተሸናፊዎች ሆነን እንድንቀር አያደርገንም። ለጊዜው ስኬታማ ለመሆን ማለት ውድቀት ማለት አይደለምና። እስከ መጨረሻው በጽናት በመጋፈጥና በግትርነት መካከል ያለው ልዩነት ምንድን ነው? ሁለቱም የሚወክሉት ከፍተኛ የማድረግ ወይም የመከወን ፍላጎት ነው። ይሁንና ልዩነታቸው ግትርነት የተመሰረተው አሉታዊ በሆነ እሳቤ ላይ መሆኑ ብቻ ነው። ሶስተኛ፣ በፍጥነት ለመበልጸግ መሻት። ሰው ሁሉ በአንድ ሌሊት ሚሊዮነር ለመሆን ያለው ፍላጎት የሎተሪ ቢዝነስ በእጅጉ እንዲስፋፋ አድርጓል። የምንኖርበት ዘመን በፍጥነት የመበልጸግ ምኞት የተንሰራፋበት ዘመን ነው። በዚህ በቀላሉ እርካታ በጠፋበት ዘመን እንቅልፍ ለመተኛትና ከእንቅልፍ ለመንቃት እንክብሎችን መውሰድ እየተለመደ መጥቷል። ሰዎች ችግሮቻቸውንና ጭንቀቶቻቸውን ለመርሳት ኪኒኖችን መዋጥ ልምድ አድርገውታል። የዛኑ ያህል በፍጥነት ለመበልጸግ ካላቸው ጉጉት የተነሳ በትጋት የመስራት ፍላጎታቸው ተሟጦ ብዙ አቋራጭ መንገዶችን ሲጠቀሙ ይታያል። አንድ ሰው በአቋራጭ ለመበልጸግ ሲነሳ የሚያስበው ጊዜያዊ ደስታዎችን መሻቱን እንጂ መሰናክሎችንና መጻኢ አደጋዎችን እንደማያስብ ወይም እንደማያስተውል አስታውሱ። አራተኛ፣ ቅድሚያ መስጠት ያለባቸውን ጉዳዮች ለይቶ አለማወቅ። ሰዎች ቅድሚያ ሊደረግ የሚገባውን ነገር በመተው ቅድሚያ መስጠት ለሌለባቸው ነገር ቅድሚያ ሲሰጡ ይስተዋላል። ለምሳሌ ለፍቅር ግንኙነት ፍቅር በመስጠት ፈንታ ገንዘብና ስጦታዎችን ይሰጣሉ። አንዳንድ ሰዎች ለትዳር አጋሮቻቸው ወይም ለልጆቻቸው በቂ ጊዜ በመስጠት ከነርሱ ጋር በፍቅር ከማሳለፍ ይልቅ ለኑሮ የሚያስፈልጋቸውን ቁሳዊ ነገሮችን በማሟላት ከቤት የመቅረታቸውን ነገር ለማካካስ ሲሞክሩ ይታያል። ቅድሚያ ሊሰጠው የሚገባውን ጉዳይ መለየት ካልቻለን ጊዜን ያላግባብ እናባክናለን። የባከነ ጊዜ ደግሞ የባከነ ሕይወትን ያመለክታል። ቅድሚያ መስጠት እንደ ሁኔታውና አውዱ በደመነፍስ የሚከወን ሳይሆን የራሱ የሆነ ጥብቅ ዲሲፕሊን አለው። በአሁኑ ጊዜ ለስኬት ከፍተኛ ትኩረት ቢሰጥም ከስኬት ለመድረስ የሚያስፈልገውን ይህን መሰሉ ጥብቅ ዲሲፕሊን የተዘነጋ ይመስላል። አራተኛ፣ አቋራጭ መንገዶችን መፈለግ። በመሰረቱ ነፃ ምሳ የለም። ይህ ማለት ምንም ሳትጥሩና ሳትሰጡ የምታገኙት ነገር የለም ማለት ነው። የምታገኙት የሰጣችሁትን ያህል ነው። የማትተጉና መክፈል ያለባችሁን ዋጋ የማትከፍሉ ከሆነ የምታገኙት ነገር አይኖርም። በእርግጥ በየማህበረሰቡ ውስጥ ምንም ሳይጥሩ ብዙ ነገሮችን ማግኘት የሚፈልጉ ሰዎች አሉ። እነዚህ የማህበረሰቡ ሸክሞች ናቸው። ስድስተኛ፣ ራስ ወዳድነትና ስስታምነት። የራስ ወዳድነት አመለካከት ያላቸው ሰዎች፣ ግለሰቦችና ድርጅቶች እድገትን መጠበቅ የለባቸውም። ምክንያቱም ለሌሎች ደህንነትና ውስጣዊ ስሜት ሳይጨነቁ የሚፈልጉትን የማግኘት አባዜ ተጠናውቷቸዋል። ስስት ሁልጊዜ አትጠረቃም። ፍላጎቶች ሊሟሉ ቢችሉም ስስታዊ ፍላጎት ማርካት አይቻልም። ስስታምነት የነፍስ ካንሰር ነው። ሰብአዊ ግንኙነቶችን ያበላሻል። የስስታምነት መንስኤ በውሸት ኩራትና በማስመሰል የጎለበተ ዝቅተኛ የራስ ግምት ነው። ከስስታምነት መላቀቅ የሚቻለው ያለን ነገር መብቃቃትን በመልመድ ነው። ባለን ነገር መብቃቃት ማለት ግን አለመጓጓትና ምኞት ቢስ መሆን ወይም የበለጠ ለማግኘት አለመጣር ማለት አለመሆኑን ልብ ይለዋል። ሰባተኛ፣ አቋም ቢስነት። አቋም ቢስ ሰዎች መሃል መንገድ ላይ ይቀራሉ። መሃል መንገድ ላይ የቀሩ ሰዎች ደግሞ ከኋላ በሚመጡት ይቀደማሉ። በሚያደርጉት ነገር ጽኑ እምነት የሌላቸው ሰዎች የራሳቸው አቋም የላቸውም። በራስ መተማመንና ውስጣዊ ብርታት ስለሌላቸው ሌሎች የሚያደርጉት ስህተት እንደሆነ እያወቁም ቢሆን ተቀባይነትን ለማግኘት የሌሎችን አስተሳሰብና ድርጊት ይደግፋሉ። አንዳንድ ሰዎች ስህተት እንደተሰራ እያወቁ ድርጊቱን ለመቃወም ስለማይደፍሩ እነዚያ ሰዎች ራሳቸውን የተሻለ አድርገው በመቁጠር አስተሳሰባቸውን ይገፉበታል። አንድን ድርጊት ስህተት እንደሆነ እያወቃችሁ ካልተቃወማችሁት ድርጊቱን እየደገፋችሁ እንደሆነ ልታውቁ ይገባል። የስኬት ሚስጥር ከሚባሉ ነገሮች አንዱ አንድን ነገር በቀጥታ ከመቃወም ይልቅ የሌላ ነገር ደጋፊ ሁን የሚለው ነው። የችግሩ አካል ከመሆን የመፍትሄ አካል ሁን ቢባልም በዚህ ቅኝት መሄዱ አግባብነት የለውም። የራስ የሆነ ጽኑ አቋም ሁሌም ያስፈልጋል። ታዲያ ይህም ቢሆን ጥበብን ይሻል። ስምንተኛ፣ የተፈጥሮ ሕግጋትን አለመረዳት። ስሜት የተፈጥሮን ሕግጋት በተገቢው መንገድ የመረዳትና የመተግበር። ቤንጃሚን ፍራንክሊን ለመብረቅ ዘላቂ መፍትሄ ከመስጠቱ በፊት መብረቅ ስንት ጊዜ ታይቶ ይሆን? ኒውተን ትክክለኛ የመሬት ስበት ስሌተ መፍትሄን ከማወቁ በፊት ከዛፍ ላይ የወደቁ ስንት ፍሬዎች ለምን ያህል ጊዜ ጭንቅላቱን መተውት ይሆን? ተፈጥሮ ሁሌም መንደርደሪያ ወይም መነሻ ዕውቀቶችን እንደጠቆመችን ነው። እናም ይህን ዕውቀት በአንድ አጋጣሚ ድንገት ይከሰትልናል። ስኬት የተፈጥሮን ሕግጋት በተገቢው መንገድ የመረዳትና የመተግበር ጉዳይ ነው። ለውጥ የተፈጥሮ ሕግ ነው። ሁሌም ወደፊት አሊያም የኋላ እየተጓዝን ነው። እየገነባን አሊያም እያፈረስን ነው። ቀኖናዊ ነገር የለም።
ለውጥ ሁሌም ይኖራል። ሁሉም አይነት መሻሻል ለውጥ ሲሆን፣ ሁሉም አይነት ለውጥ ግን መሻሻልን አያመለክትም። ለውጡን ምክንያታዊ በሆነ መልኩ ከመዘንን በኋላ ገንቢ ከሆነ በዚያው መቀጠል ይኖርብናል። ያለ ምክንያታዊ ምዘና የምንቀበለው ለውጥ በራስ የመተማመን ስሜት እጦትና ዝቅተኛ የራስ ግምት ምልክት ነው። ስኬት ህግጋትን ጠብቆ የመጓዝ እንጂ የእድል ጉዳይ ብቻ አይደለም። ዘጠነኛ፣ ለማቀድና ለመዘጋጀት አለመፈለግ። በርካታ ሰዎች ስለ መጻኢ ሕይወታቸው ከማቀድ በበለጠ ፌሽታን፣ መዝናኛ ስፍራዎችንና ፓርቲዎችን በማቀድ ጊዜያቸውን ያባክናሉ። ይሁንና በራስ መተማመን የሚመጣው ከማቀድና ከመተግበር በሚጎለብተው የዝግጁነት ስሜት ነው። አሸናፊዎች ራሳቸው ላይ ጫና ይፈጥራሉ። ይህ ጫና የተፈጠረው ለማሸነፍ ከሚኖር ብርቱ ፍላጎት ነው። በትንሹ ከተዘጋጀን በራስ መተማመናችንም አናሳ ይሆናል። በስኬትና በውድቀት መካከል ያለው ልዩነት ለስኬት የሚያበቁ ነገሮችን በፍጹምነት ወይም በተቀራራቢነት ትክክለኝነት መፈጸም ነው። አእምሯዊና አካላዊ ቅድመ ዝግጅት የተሟላ የሚሆነው መስዋዕትነትን በመክፈልና በገንቢ ስነ ምግባር በመከወን ነው። አማካኝ ሰው መሆን ቀላል ቢሆንም ምርጥ ወይም ከሁሉ የላቀ ለመሆን ከፍተኛ ጥረትን ይጠይቃል። አማካኝ ሰዎች ሁሌም ቀላሉን መንገድ ሲመርጡ ይስተዋላል። በየትኛውም የህይወት መስክ ስኬታማ ለመሆን ቅድመ ዝግጅት አስፈላጊ ነው። ዝግጅት ይሆናል ዓላማ ሲደመር ጽንሰ ሐሳብ ሲደመር እቅድ ሲደመር ተግባር ሲደመር ትዕግስት ሲደመር ኩራት። 10ኛ፣ ምክንያት መደርደር። ለውድቀቶች ምክንያቶችን በማቅረብ ሰበቦችን ማብዛት የአሸናፊዎች ባህሪ አይደለም። ተሸናፊዎች ለምን ለስኬት እንዳልበቁ ሲጠየቁ መጽሐፍ ሙሉ ሰበቦችን ሊደረድሩ ይችላሉ። ተከታዮቹን ሰበቦች ተዘውታሪ በሆነ መልኩ ከተሸናፊዎች አንደበት የሚደመጡ ናቸው። እድለኛ ባልሆን ነው፣ ኮከቤ ስኬትን የሚጋብዝ አይደለም፣ እድሜ ገፍቷል፣ አካል ጉዳተኛ ነኝ፣ ብልህ አይደለሁም፣ አልተማርኩም፣ ጥሩ ቁመና ወይም መልክ የለኝም፣ ሰዎችን አላውቅም ወይም ከሰዎች ጋር አልቀራረብም፣ በቂ ገንዘብ የለኝም፣ የሀገሪቱ ኢኮኖሚ ሁኔታ እየተንኮታኮተ ነው፣ አጋጣሚውን ባገኝ ኖሮ፣ ቤተሰብ ባይኖረኝ ኖሮ፣ ደጋፊ የትዳር አጋር ባገኝ ኖሮ። የሰበብ ዝርዝር በዚህ መልኩ ይቀጥላል። ስኬትን የሚወስኑ ሁለት ነገሮች ሰበቦችና ውጤቶች ናቸው። ሁሌም ለስኬት የሚያስፈልገው ሁለተኛው ነው። በህንድ ዝንጀሮ አዳኞች ከላይ የዝንጀሮ እጁን እያስገባ በዝንጀሮ እጅ መጠን የተዘጋጀ ክፍተት ያለው ወጥመድ ያዘጋጁና ወጥመዱ ውስጥ ኦቾሎኒዎችን ያስቀምጣሉ። ዝንጀሮው ኦቾሎኒውን ፍለጋ እጁን በወጥመዱ የላይኛው ክፍተት ሲያሾልክ ወጥመዱ ተዘግቶ ዝንጀሮውን ወደየትም እንዳይንቀሳቀስ ያደርገዋል። ዝንጀሮው ሁለት ምርጫ አለው። ወጥመዱ ውስጥ የተቀመጡትን ኦቾሎኒዎች በመተው ከወጥመዱ መራቅ ወይም ኦቾሎኒውን ለማግኘት እጁን ወደ ወጥመዱ የላይኛው ክፍተት መስደድ። ዝንጀሮው አብዛኛው ጊዜ የትኛውን የሚመርጥ ይመስላችኋል? ዝንጀሮው ብዙ ጊዜ የሚመርጠው ሁለተኛውን አማራጭ ስለሆነ አዳኞቹ በቀላሉ ይይዙታል። እኛም በዚህ ረገድ ከዝንጀሮዎቹ ብዙ አንለይም። በህይወት ጎዳና ወደፊት ከሚያራምዱን ይልቅ የኋሊት የሚጎትቱንን የኦቾሎኒ ወጥመዶች እንመርጣለን። ይህን ማድረግ አልችልም ምክንያቱም በማለት የሚጠበቅብንን በመከወን ፈንታ ሰበቦችን እንደረድራለን። ምክንያቱም በማለት የምንጀምራቸው አላስፈላጊ ዝባዝንኬዎች ወደ ኋላ የሚጎትቱን ኦቾሎኒዎች ናቸው። ስኬታማ ሰዎች ሰበብ አያበዙም። ለመውደቅ ቀላሉ ምክር ምንም አትጠይቁ፣ አታስቡ፣ አታዳምጡ፣ ዝም ብላችሁ ብቻ ሰበቦችን ደርድሩ። መልካም ፈቃዳችሁ ከሆነ የቀሩትን 10 ለስኬት እንዳንበቃ የሚያግዱ ምክንያቶችን በሚቀጥለው ክፍል ይዤላችሁ እንደምቀርብ ቃል እየገባው የዛሬውን የመጽሐፍ ቅምሻ በዚህ ያበቃን። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልን። ይህንን መጽሐፍ በአማርኛ ሙሉን የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።